እግዚአብሔር ከእስራኤላውያን ጋር ከልብሳቸው ዘርፍ ጋር ምን ገብቶ ነበረ? ኪዳን ገብቶ ነበረ። በልብሳቸው ዘርፍ ላይ በሚለብሱት ልብስ ላይ ዘርፍ እንዲኖረውና ያ ዘርፍ ደግሞ የዘላለም ኪዳን እንደሆነ ከነሱ ጋር እግዚአብሔር ቀድሞ ገብቶላቸው ነበርና እቺ ሴት ይህ ሰው በእርግጥ የእግዚአብሔር ሰው ከሆነ፣ ይህ ሰው በእርግጥ የተላከው መሲህ ከሆነ፣ እኔ ልብሱን ጫፍ የነካው እንደሆነ እድናለሁ ማለቷ ነበረ እንጂ ለምሳሌ የሆነ ነገሩን ብነካ ወይ ደግሞ ቃል ቢያወጣልኝ እጅ ቢጭንብኝ ምናምን ሳትል ስለ ልብስ የተናገረችበት ምክንያት እግዚአብሔር ከእስራኤል ጋር ከልብሳቸው ጋር ኪዳን ፕሮግራም ስለነበረው ነው። አሁን ግን የአዲስ ኪዳን ልብስ ምንድን ነው? በአዲስ ኪዳን እግዚአብሔር እንድንለብሰው የሚፈልጋቸው ልብሶች አሉ። እግዚአብሔር በእርግጥ እኔና እናንተ ከዚህ ከለበስነው በላያችን ላይ ከሚታየው ልብስ ውጪ እንድንለብሰው የሚፈልገው ልብስ አለ። በእኛ ላይ እንዲታይ የሚፈልገው ልብስ አለ እግዚአብሔር አምላክ። ስለዚህ እነዚህ የአዲስ ኪዳን ልብሶች ብሎ መጽሐፍ ቅዱስ በግልጽ እንዲያርጉ፣ እንዲልበሱ፣ እንዲታዩ ብሎ የተናገራቸውን እናያለን። በሮሜ 13:13 እንደዚህ ይላል፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ። በቀን እንደሚሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ ብሎ ይነግረናል። የመጀመሪያው የአዲስ ኪዳን ልብሳችን ልበሱ ብሎ እግዚአብሔር የተናገረን ምንድነው ካላችሁ የመጀመሪያውና ዋናው የአዲስ ኪዳን ልብስ ራሱ ክርስቶስ ኢየሱስ ነው። ልበሱት። ክርስቶስ የሚለበስ ነው። ልበሱት። ልበሱት ሲለን እንዴት ነው የምንለብሰው? በምን መልክ ነው የምንለብሰው? ከላይና ከታች አንድ ፍንጭ ሰጠን። ከላይ በዘፈን አይሁን አለ፣ በስካር አይሁን አለ፣ በመዳራት አይሁን አለ። ነገር ግን ክርስቶስን ልበሱት አለና ቀጥሎ ደግሞ አንድ ፍንጭ ሰጠን። ለስጋ እድል ፈንታ እንዳትሰጡ አለ። ክርስቶስን መልበስ ማለት ክርስቶስን ለብሰን መታየት ማለት የመጀመሪያው ምንድነው ካላችሁ ለስጋችን እድል ፈንታ አለመስጠት ነው። እኔና እናንተ በክርስቶስ ኢየሱስ ከዳንበት ጊዜ ጀምሮ በእኔና በእናንተ ውስጥ የሚጨቃጨቁ ሰዎች እናገኛለን፣ የሚጣሉ ሰዎች እናገኛለን፣ የሚከራከሩ ሰዎች እናገኛለን። አንድ ሰው ነው፣ በእኔ ውስጥ ግን ከኔ ጋር የሚጨቃጨቅ የሚከራከር ሌላ አካል አለ። አንደኛው ሰውዬ እንደዚህ ይላል፣ ይሄንን እንደው እኮ ዝም ብለህ እኮ ከተማ ወጥተህ ብትዝናና፣ ብትበላ፣ ብትጠጣ፣ ብትዘፍን እንደው እኮ እቺ ዓለም ምንድነው ኑሮ አጭር ነው፣ ዝም ብለህ ተዝናንተህ ምናምን ፈታ ብለህ ራስን አዝናንተህ ብታልፍ ይሻላል የሚል የሆነ ሰውዬ በእኔ ውስጥ ከኔ ጋር ይከራከራል። ሌላ ሰውዬ ደግሞ እንደዚህ ይላል፣ no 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 no፣ አንተ በስጋህ የፈለግከውን ልታደርግ አትችልም። በዋጋ ተገዝተሃል፣ የራስህ አይደለም። እና አንተ ማድረግ ያለብህ ሰውነትህን ለእግዚአብሔር ማስገዛት ነው። መቀደስ ነው ያለብህ። ጌታ የሚከብርበትን ነገር ማድረግ ነው ያለብህ። Church መሄድ አለብህ፣ መጸለይ አለብህ፣ ማንበብ አለብህ፣ ለጌታ መኖር አለብህ የሚል ደግሞ ሌላ ሰው እዚሁ እኔ ውስጥ ምን ይላል? ይጣላሉ፣ ይጨቃጨቃሉ ሁለት ሰዎች። ለዛ ነው መጽሐፍ ቅዱስ ሲናገር ስጋ በመንፈስ ላይ፣ መንፈስ ደግሞ በስጋ ላይ ምን ይላል? ይቃወማል። ሃሌሉያ። ነገር ግን አለና የምትፈልጉትን ልታደርጉ አትችሉም አለ። ለምን? ስጋ በመንፈስ ላይ፣ መንፈስ ደግሞ በማ ላይ? በስጋ ላይ ይቃወማል። ስጋ ፈቃዱን ማድረግ ይፈልጋል፣ no ይላል መንፈስ፣ እኔ ፈቃዴን አደርጋለሁ ይላል። No ይላል ስጋ፣ እኔ ፈቃዴን አደርጋለሁ ይላል። በዚህ መካከል ግን ሃሌሉያ እኔና እናንተ የመገብነው የእግዚአብሔር ቃል ከሆነ፣ የመገብነው ጸሎት ከሆነ፣ የመገብነው የቅዱሳን ህብረት ከሆነ፣ የመገብነው church ከሆነ መንፈሳችን የስጋችንን ሐሳብ ይገዛዋል። ማን ነው ወደ አሜን የሚለኝ ሰው?
ለምሳሌ ወንድሜ ጌታን ከተቀበለ 5 ዓመት ከሆነ ይሄ አዲሱ ሰው ከተወለደ 5 ዓመቱ ነው። ይሄኛው ወንድሜ ጌታን ከተቀበለ 10 ዓመቱ ከሆነ የተወለደው አዲሱ ሰው ስንት ዓመቱ ነው? 10 ዓመቱ ነው። ከዛ ደግሞ እድሜው ለምሳሌ ይሄ ወንድሜ 25 ቢሆን ይገርማችኋል፣ እድሜው 25 ደግሞ የሆነ ስጋ አለው። እድሜው 25 የሆነ ነፍስ አለው። ከዛስ ገና 5 ዓመት የሆነው ወይ ደግሞ ገና 10 ዓመት የሆነው ደግሞ ሌላ አካል አለው። ያ መንፈሱ ነው የዳነው፣ በክርስቶስን ሲቀበል የዳነው ማለት ነው። ከዛ ይገርማችኋል፣ ይሄ ገና ልጅ ነው። እነዛ ግን እድሜ ያላቸው የህይወት experience አላቸው፣ ይታገሉታል። አትወጣም፣ ፍቃድን አታደርግም ምናምን ይሉታል። ሃሌሉያ። ይገርማችኋል። ግን ይሄ የዳነው መንፈሳችን ግን አቅርቦቱን የሚያገኘው ከእግዚአብሔር ስለሆነ፣ ሃሌሉያ፣
ከላይ የሚመጣው ደግሞ ከሁሉ በላይ ስለሆነ እነዚህ ዓመታት ያስቆጠሩትን ስጋችንና ነፍሳችንን ገዝቶ ሃሌሉያ ተቆጣጥሮ እግዚአብሔርን እየመሰለ ክርስቶስን በእኛ ይገልጣል። አሜን በለኝ አንተ።
ሃሌሉያ። ስለዚህ እዚህ ጋር ምን አለ? ለስጋችሁ ፈንታ እንዳትሰጡት ማንን ልበሱ? ክርስቶስን። ሰው ክርስቶስን ለብሷል ማለት ስጋው በሱ ህይወት ላይ ገዢ አይደለም ማለት ነው። ስጋው አይነዳውም ማለት ነው። የስጋው ሐሳብ አልተቆጣጠረውም ማለት ነው። አንድ ሰው በስጋው ሐሳብ የማይነዳ ከሆነ፣ የስጋ ፍቃድ የማይገዛው ከሆነ፣ በስጋው ፍቃድ የማይመራ ከሆነ ማንን ለብሷል እንላለን? ክርስቶስን ለብሷል እንላለን። ኢየሱስ ጌታ። እስቲ በደንብ አሜን በሉኛ። አሃ ቆይ ቆይ፣ ማንኛውም ሰው በጌታ እኮ ከዳነ በኋላ በጌታ ከዳነ በኋላ already እኮ በቃ እንዴት በስጋው ይነዳል? ይገርማችኋል። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል መጽሐፍ። በማን የሚመሩ? ይገርማችኋል። ግን ልክ በጌታ እንዳመንን ከዛ ቀን ጀምሮ ግን በእግዚአብሔር መንፈስ ይገርማችኋል አንመራም። እውነታው እሱ ነው። Even እንኳን መመራት ብቻ አይደለም፣ የእግዚአብሔር መንፈስ ሐሳብ እንኳን ምን እንደሆነ አይገባንም። ለምን? እየተመገበ መሄድ አለበት። የዳነው መንፈሳችን እያደገ መሄድ አለበት። እየተረዳ መሄድ አለበት። መንፈሳዊውን ዓለም እያወቀ sense እያደረገ መሄድ አለበት። ከዛ no, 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 no፣ ይሄ የእግዚአብሔር አይደለም ይላል። ምን ማለት ነው? በሌላ ቋንቋ በእግዚአብሔር መንፈስ እየተሳበ ነው ማለት ነው። ይሄ ከጌታ አይደለም ይላል። ይሄ እግዚአብሔር ሐሳብ አይደለም፣ no፣ ይሄን አላደርግም ይላል። ምን እያለ ነው ማለት? እያደገ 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 ሲሄድ ክርስቶስን እየለበሰ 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 ይመጣል። ከላይ ምን ብሎ ነገረን? ቁጥር 13 ላይ ስለ በዝሙት አይሁን፣ በስካር አይሁን፣ በመዳራት አይሁን፣ እንደዚህ አይሁን አለ አይደል? እነዚህ ሁሉ ስታዩዋቸው የምን ፍሬዎች ናቸው? የስጋ። በነገራችን ላይ ቅዱሳን አንድ ነገር እወቁ። አንድ አስተምሮ አለ አይደል? ምን እኮ እኛ ይሄ ሰውነታችን ቱታ ነው፣ እዚሁ እናወልቀዋለን። እዚሁ ነው እኮ የሚወልቀው፣ እዚሁ ይቀራል። ምንድን ነው? እኮ ቱታ ነው። እኛ እኮ ዝሙት እንኳን ብናደርግ በስጋችን ነው። የሆነ ነገር ብናደርግ በስጋችን ነው። ስጋና ደም ደግሞ የእግዚአብሔር መንግስት አይወርስም። እኛ እኮ የእግዚአብሔር መንግስት ነው የምንገባው ይላል። ይገርምሃል ግን በስጋ የምታደርገው ነው መንፈስን የሚያረክሰው የሚገለው። በጣም የሚያሳዝነው እሱ ነው። በስጋ የምታደርገው መንፈስን ያረክሳል። ያረክሳል ብቻ አይደለም ይገለዋል። ኢየሱስ ያድናል። አጠገባችሁ ያለ ሰው በስጋ የምታደርገው በሉት መንፈስን ያረክሰዋል በሉት። ያረክሰዋል ብቻ አይደለም በሉት፣ ይገለዋል በሉት። ተጠንቀቅ በሉት። እስቲ ሃሌሉያ! ኢየሱስ ያድናል። በደንብ አሜን በሉኛ። ለምሳሌ አንድ ነገር ልንገራችሁ። አዳም ሲበላ የበላው በምኑ ነው? በስጋው አይደል? በእጁ እንደዚህ ቀጥፎ አይደል የበላው? ሲበላ የሞተው በስጋው ነው። የሞተው በምኑ ነው? የበላው በምኑ ነው? በስጋው በልቶ በምኑ ሞተ? የበላው በስጋው ነው። የሞተውስ በመንፈሱ ነው። በስጋ የምትሰራው ነገር መንፈስህን ነው affect የሚያደርገው። መንፈስህን ነው የሚያቀጭጨው። መንፈስህን ነው ቀጥሎ የሚገለው። ለዛ ነው መጽሐፍ ቅዱስ እርሱ ሁለንተናችሁን ምን ይበል? ይቀድስ። ምናችሁን? ነፍሳችሁን፣ መንፈሳችሁን፣ ቀጥሎስ ስጋችሁን። መቀደስ ያለበት የትኛው ነው? ሶስቱም። ነፍስ መቀደስ አለበት፣ ስጋ መቀደስ አለበት፣ መንፈስ ምን ማለት አለበት? መንፈስ መቀደስ አለበት ማለት መንፈስ ይረክሳል ማለት ነው አይደል? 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 ይቀድስ ካለ ይረክሳል ማለት ነው። ኢየሱስ ያድናል። ሃሌሉያ። የመጀመሪያው አንደኛው የአዲስ ኪዳን ልብስ ክርስቶስን መልበስ ነው። ከነዚህ ከምንላቸው ከዘፈን፣ ከስካር፣ ከመዳራት ምናምን ርቀን፣ ሃሌሉያ፣ ለስጋችን እድል ፈንታ ከልክለን መንፈሳችን ስጋችንና ነፍሳችንን ገዝቶ ሲኖር ክርስቶስን ለብሰናል ይባላል። አሜን ነው። አረ በደንብ አሜን ነው ወይ? ኢየሱስ ክርስቶስ ያድናል። በነገራችን ላይ መንፈሳችን የማይረክስ ቀጥሎ ደግሞ የማይሞት ባይሆን እኮ መጽሐፍ ቅዱስ ተጠንቀቁ፣ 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 እንደዚህ አድርጉ፣ ተጠንቀቁ አይልም። ለምን ይላል? ችግር ከሌለው ለምን እንጠነቀቃለን? ቆይ እሺ፣ ለምሳሌ ራእይ ላይ አይደል እንዴ ሕያው ነኝ ትላለህ፣ ግን ምን ብለሃል የሚለው ምን ብለሃል? ሞታል የሚል ቃል አላነባችሁ? ለሰባቱ አብያተ ክርስቲያናት መንፈስ ሲናገር አንደኛው ምንድን ነው ያለው? ምን ብለሃል? ሞታል። ሞታል ማለት ተቀብረሃል ነው። በስጋው ሞቷል። በስጋውማ እንደው ምን እያለ ነው? ሕያው ነኝ እያለ ነው። ሁሉ አለኝ ሀብታም ነኝ እያለ ነው። ግን ምን እያለው ነው? ሞታልና ጥቂት የቀሩ ሊሞቱ ያላቸው የቀሩ ነገሮች አሉ፣ እንደው እነሱን እንደው ብትታደግ ይለዋል። ግን ምን ብለሃል? ሞታል። መልእክቱ የተጻፈው ለቤተ ክርስቲያን ነው አይደል? ለምን አይነት ቤተ ክርስቲያን? ለሞተ ቤተ ክርስቲያን ባይባል ደስ ይላል፣ ግን የእግዚአብሔር ቃል ነው የሚለው። ስለዚህ church ውስጥ ሆኖ መሞት አለ አለ ለመሰላችሁ በጣም አደገኛ የሆነ ትምህርት ስላለ ነው። እሺ ቅዱሳን፣ አደገኛ። እኛ ነገ እግዚአብሔር ስንት ህዝብ ምናምን አበዛችሁልን አይለንም። ስንት ሰው አዳናችሁልኝ፣ ታደጋችሁልኝ፣ ለመንግስት ያበቃችሁ ነው የሚለው። ምሳሌ የሆነው ክርስቶስ ኢየሱስ 3 ዓመት ተኩል አስተምሮ 11 ነው ያተረፈው። 11። ኢየሱስ ጌታ ነው። ስለዚህ ብዛቱ አይደለም ግን ዛሬ እኔና እናንተ አብረን ጸልየን፣ ትንቢት ነግሬያችሁ፣ ጸልዬላችሁ፣ ሰብኪያችሁ፣ አስተምሬያችሁ ነገ አክሊሎቼ ሆናችሁ የእግዚአብሔር መንግስት ውስጥ ካልተገናኘን ምን ይሰራል? ምን ይሰራል? ምን ይሰራል? ለምሳሌ አሁን ይህ አካባቢ በህዝብ ተጠልቅልቆ ምናምን በቃ ሰው ወደ አዳራሽ መግቢያ አጥቶ ምናምን እንደዚህ አንገቱን እንትን ብሎ ከዚያ የእግዚአብሔር መንግስት ውስጥ ካልተገናኘ ምን ይሰራል? ምንም አይሰራም። ኢየሱስ ጌታ። ክርስቶስን ልበሱት። አሜን ነው። እስቲ አጠገባችሁ ያለው ሰው ክርስቶስን ልበስ በሉት። እንግዲህ ልበሱት ብሎ ያለው ለሮሜ አማኞች ነው። አሁን ለብሰናል እኮ እኛ ክርስቶስን ለብሰናል። No, no፣ ከለበስከው ይታይብሃል። ምን ይልብሃል? ይታይብሃል። የለበስከው ልብስ አንተ ላይ ይታያል። በቃ እንደዛው ልክ የለበስኩት ልብስ እኔ ላይ እንደሚታየው ክርስቶስን ለብሼ ከሆነ በእኔ ላይ ምን ይላል? ይታያል። ሃሌሉያ። ሁለተኛው አዲሱን ሰው ልበሱ። ኤፌሶን 4:24 የሚጠፋውን አሮጌውን ሰው አስወግዱ። የሚጠፋውን አሮጌውን ሰው አስወግዱ። በአእምሮአችሁ መንፈስ ታደሱ፣ ለእውነትም በሚሆኑ በጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አዲሱ ሰው የተፈጠረው በጽድቅና ቅድስና እንደ እግዚአብሔር ምንድን ነው? ምሳሌ። ሃሌሉያ። እንደ እግዚአብሔር ምሳሌ በጽድቅና በቅድስና የተፈጠረውን አዲሱን ሰው ምን በሉት? ልበሱት። ሃሌሉያ። እስቲ አጠገባችሁ ያለውን ሰው ቀጥሉና ሁለተኛው የአዲስ ኪዳን ልብስ በሉት፣ አዲሱ ሰው ነው በሉት። ሃሌሉያ። እንደ እግዚአብሔር ምሳሌ አይደል? እንደ እግዚአብሔር ምሳሌ ማለት እግዚአብሔርን ለመሆን ሳይሆን እግዚአብሔርን ለመምሰል የተፈጠረው አይደል? ኢየሱስ ጌታ። እግዚአብሔርን ለመምሰል የተፈጠረውን አዲሱን ሰው እንደምን የተፈጠረ? በጽድቅ ከዛስ በቅድስና የተፈጠረ አዲስ ሰው አለ። ይሄ አዲስ ሰው እንደማን ነው የተፈጠረው? እንደ እግዚአብሔር ምሳሌ ነው። እሱን ሰው ምን በሉት? ልበሱት። ኢየሱስ ጌታ ነው። ምን በሉት? ልበሱት። እዚሁ ኤፌሶን ላይ ሲነግረን ምን ብሎ ይነግረናል ሐዋርያው ጳውሎስ ፍንጭ ሲሰጠን፣ ስለዚህ በውስጥ ሰውነታችሁ ጠንክሩ ይለናል። በነገራችን ላይ የውስጥ ሰውነቴ እንዴት ነው የሚጠነክረው ካላችሁ ምንም አይደለም እኮ፣ ስፖርተኛ ምናምን እንደዚህ ጡንቻ ያለው ሰው አይታችኋል። ከኔ እሱ ሰውዬ በቃ እንትን ነው አይደል? የሰውነት ቅርጹ ትልቅ ነው፣ ሰውነቱ ያምራል ምናምን ሲታይ ነው ደስ ይላል። ስማ ይሄ ሰውዬ ምናምን። ከዛ ሰው ራሱ በስጋ ምን ይለዋል? ከኔ ይልቅ እሱን ይፈራዋል አይደል? ለምንድን ነው? እሱ ሰውነቱን ስፖርት አስለምዷል፣ ቆንጆ ጡንቻ ወጥቷል፣ መልካም ምናምን ነገር እንዲያተርፍ አድርጎታል። ስለዚህ ሰው ሲያው ስማ ከእሱ ጋር ብትሳፈጥ ምናምን ይላል። ለምን? ስለሚታይ። አሁን ሐዋርያው ጳውሎስ ምን አለ? እናንተም ደግሞ የውስጥ ሰውነት አላችሁ፣ በውስጥ ሰውነታችሁም በሉ ጠንክሩ። ይሄ ሰውዬ ስፖርት ሲሰራ እንደጠነከረው የኔና የናንተ የውስጥ ሰውነት ወይ ደግሞ የኔና የናንተ አዲሱ ሰው ማለት ነው። ኢየሱስ ጌታ ምን ያለ ነው? መጠንከር ያለበት ነው። እንደነገርኳችሁ ሲወለድ ገና ልጅ ስለሆነ በስጋና በነፍስ ቁጥጥር ስር እየዋለ ስለሚንገላታ ምን ማድረግ አለበት? መጠንከር አለበት። ሃሌሉያ። ምን ማለት አለበት? መጠንከር አለበት። እስቲ አጠገባችሁ ያለው ሰው መጠንከር አለበት በሉት። በጌታ ቤት እንደቆየንበት ቆይታ የውስጥ ሰውነታችን ካልጠነከረ አይታችኋል። አሁን አንዳንድ ሰው በጌታ 20 ዓመቴ ነው ይላችሁና ገና በጌታ አዲስ የሆነችዋን ሴት ማለት በስድብ ጥረቅረቅ አድርጎ ልጅቷ ገና በጌታ አዲስ ነች። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዲህ በእግዚአብሔር ቤት ውስጥ እንዲህ አይነት ነገር አለ እንዴ? እንዲህ እንደዚህ አይነት ጴንጤ አለ እንዴ ምናምን ትላለች። አዎ አለ አለ። ለምን ኖረ? የውስጥ ሰውነቱን አልመገበም፣ ወይ ደግሞ የውስጥ ሰውነቷ ምን አላደረገችው? አልመገበችው። ወይ ደግሞ በውስጥ ሰውነቷ ምን አላለችም? አልጠነከረችም። በውስጥ ሰውነታችሁ ጠንክሩ ብሎ ምልክት ሰጠንና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሷል። ይሄ አዲሱ ሰው የት ነው ያለው አለ ሲነግረን፣ ውስጣችሁ አይደል? አይደል? በውስጥ ሰውነታችሁ የት ነው ያለው? የአዲሱ ውስጣችሁ። አሁን ይሄ አዲሱ ሰው ውስጣችሁ ያለው ይሄ አዲሱ ሰው ምን ይበል? ይውጣና ምን በሉት? ልበሱት። ሃሌሉያ። የት ነው ያለው? ውስጥ ነው መጀመሪያ ያለው፣ በውስጥ ሰውነታችሁ ነው። እየጠነከረ ግን ሲሄድ ምን እያደረገ ይመጣል? የነፍስን ፍቃድ እየገዛ የስጋን ፍቃድ እየገዛና ይወጣና ሁለንተናን ይቆጣጠራል። ከዛስ ውስጥ የነበረው ሰውነት ቀጥሎ ምን ይሆናል ማለት ነው? ልብስ ትለብሰዋል። ሃሌሉያ። ምን ማለት ነው? የአዲሱ ሰው መልክ፣ የአዲሱ ሰው ባህሪ በአንተ ላይ ይታያል። ኢየሱስ ጌታ። እስቲ አጠገባችሁ ያለው ሰው በውስጥ ሰውነት ጠንክር በሉት። እና እንዴት ነው የውስጡ ሰውነት የሚጠነክረው ሲባል የውስጡ ሰውነት የሚጠነክረው የመጀመሪያው የውስጥ ሰውነት የሚጠነክረው በእግዚአብሔር ቃል ነው። ዕለት ዕለት ይሄን ቃል ሲመገብ ነው።
ሌላኛው የውስጥ ሰውነት እንዴት ነው የሚጠነክረው? እለት እለት ጉልበቱ ሲታጠፍ ሲንበረከክ በጌታ ፊት ነው። ሶስተኛው እንዴት ነው እለት እለት የውስጥ ሰውነት የሚያድገው ከተባለ በጽድቅ በቅድስና እግዚአብሔርን በመፍራት ስኖር ነው። አራተኛው እንዴት ነው የውስጥ ሰውነት የሚጠነክረው ከተባለ challenge ለመቀበል እማልፈራ ሲሆን ነው። አሜን ነው። ምን ለመቀበል? Challenge። ምን ይላል መጽሐፍ ቅዱስ ሲናገር? ፈተና ይልና ትዕግስትን ያጠፋችኋል ይላል። ያጠፋችኋል አይልም። ፈተና ምንን ያመጣ ይላል? ትዕግስትን። ትዕግስትስ የተፈተነ ምን? ትዕግስት ደግሞ ምንን? ጽናትን። ጽናት ደግሞ የተፈተነን ባህሪ ያስገኛል ይላል። አይገርምም? ፈተና ምንን ያመጣል አለ? ትዕግስትን። ትዕግስትስ ጽናትን። ጽናትስ የተፈተነን ባህሪ ያስገኛል። እኛ ምን እንላለን? የሆነ challenge ሲመጣ ማለት ነው በጌታ በኢየሱስ ስም በዚህ ተወረወረ፣ በዚህ ተወረወረ። አንዳንዱ ተወርውሮ አይደለም እንድታልፍበት ነው፣ ትዕግስተኛ እንድትሆን እንድታልፍበት ነው፣ ጽናት እንድትማር እንድታልፍበት ነው፣ የተፈተነ ባህሪ እንዲኖር። ሃሌሉያ። የተወረወረውን እንሰብራለን፣ ያልተወረወረውን ደግሞ እናልፍበታለን። ምን አይነት ትምህርት ነው? እውነት እንደዚህ ነው፣ እንዲሁ ነው፣ እንዲሁ ነው የሚለው መጽሐፍ። ኢየሱስ ጌታ ነው። እሺ ለምሳሌ ብዙ ያልፈለጋችሁትን challenge አላለፋችሁ፣ ጠፋችሁ፣ ግን ሞታችሁ፣ ብዙ ነገር አይታችሁበት አላለፋችሁ። አንድ ነገር የሚሰበረው ከጠላት ሲሆን ጌታ ኢየሱስ ምን አለ? ኧረ እቺ ጽዋ ከኔ ትለፍ አለ። አባቶ ፍቃድህ ትሁን። Challenge ነው፣ challenge አይደለም? ለዛውም የመስቀል challenge ነዋ። ለዛም የደም ላብ የሚያስወጣ challenge ነዋ። ኢየሱስ ጌታ ነው። መጽሐፍ ቅዱስ በግልጽ ምን ይላል? ተጨነቀ አይልም? የጭንቀቱ መጠን እዚህ ደርሶ ነበር። ስለማ? ስለኔ፣ ስለ አንተ፣ ስለ አንቺ። ኢየሱስ ያድናል። እስቲ በደንብ አሜን በሏ። በጌታ በኢየሱስ ስም በውስጥ ሰውነታችን እንጠነክራለን። አልሰማውም? በደንብ አሜን በሏ።
ስለዚህ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱ ሰውን በሉ ልበሱ። ይጠነክራል፣ ይወጣል። ከዛስ ሁለንተናችን ይቆጣጠራል፣ ይለበሳል። ቀጥሎ ከዛስ ሲለበስ እንደማን ምሳሌ ነው ይላል? እንደ እግዚአብሔር። በሌላ ቋንቋ ምን ማለት ነው? የምትመስለው ማንን ነው ማለት ነው? እግዚአብሔርን። እሱን አዲሱን ሰው ስትለብስ ማንን ነው የምትመስለው? እግዚአብሔር። እንደ እግዚአብሔር ምሳሌ ነው የተፈጠረው። ማንን ነው የምትመስለው? እግዚአብሔርን። ስለዚህ ሁለተኛው የአዲስ ኪዳን ልብስ አዲሱ ሰው ነው። ኢየሱስ ጌታ ነው። እስቲ አጠገባችሁ ያለው ሰው ሁለተኛው የአዲስ ኪዳን ልብስ በሉት፣ አዲሱ ሰው ነው በሉት።